ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። ውድና ክቡራት ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላማችሁ ይብዛ ለማለት ወዳለሁ። ዛሬም እንግዲህ እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያዩ መረጃዎችን ይዤ መጥቻለሁ። መረጃ ጉልበት እንዲኖረው like በማድረግ፣ share በማድረግ መረጃው ለመላው ዓለም በማዳረስ እንድትጀምሩልኝ በፍጹም ትህትና እሻለሁኝ። እንግዲህ አንድ ጉዳይ እንድናደምጥ ፈለግኩኝና ወደ እናንተ ይዤ መጣሁ። የሰሞኑ የማህበራዊ ጉዳይ መነጋገሪያ የነበረች አንዲት ሴት ነበረች። ቅዱሳን ስዕላትን በመሳደብ፣ በመቅደድ፣ ምራቋን በመትፋት ኦርቶዶክሳውያንን ያስቆጣች አንዲት እህት ነበረች። ይህች እህታችን ላይ ብዙዎቻችን አዝነን እንደነበር ታስታውሳላችሁ። ብዙዎቻችን ልባችን ተሰብሯል። የዚችን እህት አድራሻ በርካቶች ሲፈልጉ እንደነበረም የሚዘነጋ አይደለም። አሁንም በእርግጥ ማናት፣ ምንድናት፣ ከየት ናት የመጣችው፣ አካባቢዋ የት ነው፣ እንዴት እንዲያ ነገሮችን ልታደርግ ቻለች የሚሉ በርካታ ጥያቄዎች፣ በርካታ ሀሳቦች በማህበራዊ ሚዲያ እየተጋሩ ነው እየተነሱ፣ እኛም እሱን እያስደመጥናችሁ እንገኛለን። የተወደዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን፣ እንግዲህ በፍጹም ቀናነት ሰከን ብለን ይህን ጉዳይ ልንመረምረው ይገባል። ምክንያቱም ሆነ ብላ ነው የጀመረችው፣ ቪዲዮ የቀረጸችው፣ አስባ የሚሰራችው ያደረገችውምም ጭምር ይሄንን የማልሰብረው እናቴን ስለማከብራት ነው ብላ የገዛ እናቷን የምታከብር ግን ደግሞ የክርስቶስን እናት ድንግል ማርያምን የምትጠላ ሴት ናት የተመለከትናት። በምን አይነት ጥላቻ ውስጥ እንዳለች መመልከት በቂ ነው። ያየነው ቪዲዮም በቂ ነው። የዚች ልጅ አድራሻ የት ነው የምትገኘው? ወዴት ነው? እንዴት ይህንን ጉዳይ ልታደርግ ቻለች? የሚሉት ሀሳቦች በርካቶችን ሲያሳዝን ነበረ። ኮዬ ፈጬ ነው የምትገኘው፣ ብሎኳም ይሄ ነው፣ ቁጥሯም ይሄ ነው ያለችበት ቤት ተብሎ ሲነገር ነበረ። ከዛ ከአዲስ አበባ ኮዬ ፈጬ ደግሞ ጠፍታ ወደ ሌላ ቦታ ሄዳለች። ያለችበትን ቦታ ሻሸመኔ እንደሆነም አንዳንድ መረጃዎች ሲወጡ ይገኛሉ። ሻሸመኔም ሄዳለች ተብሏል። ሻሸመኔት አካባቢ ልጅቷ ተገኝታለች አልተገኘችም የሚለውን ነው አንድ ዛሬ በመረጃችን ማቀርበው። ምክንያቱም እጅግ እጅግ በርካታ ኦርቶዶክሳውያን አሳዝናለች። እጅግ በርካታ ኦርቶዶክስ ብቻ ሳይሆን ኦርቶዶክስ ያልሆኑንም አማኝ ጭምር አስከፍታለች ይቺ እህታችን ማለት ነው። የት ነው ያለችው? መዳረሻዋ የት ነው የሚለውን ነው አሁን የማጋራላችሁ። ተከታትለን እንመለሳለን። Like አድርጉ፣ share አድርጉ፣ ለመላው ዓለም የሚዳረስ ትብብራቸውን አሳዩ ኦርቶዶክሳውያን።
እዚህ እንደሌለች እዚህ ያለች ይሄ ጉዳይ ሲፈጸም የት ነበር?
የለች። እኔ ቤተክርስቲያን እየተጠመቅኩ ነው ስለ ልጄ
የት ቤት ውስጥ ነው የሰራችው? እንደዚህ ያደረገችው ወላዲተ አምላክን ስዕል የት ነው እንደዚህ ያደረገችው?
እዚህ ቤት ነው መሰለኝ።
የትኛው ቤት? የትኛው
እዚህ ቤት
ቦታ የት ነው?
ክላሷ ክላሷ
አንድ ያሳዩና
ይኸው ይችን የመሰለች ልጅ ነች፣ እንደዚህ ሆነች። ይኸው ትክክለኛ ፎቶ ይሄ ነው። ልጅቷ አሁን የምታዩት አለች። ይቺ ልጅ ናት የኔ ልጅ። አሁን የምታዩት ቤት አይደለችም። አሁን በሽተኛዋን ነው የምታዩት። አሁን ታማሚዋ ልጅ ነው የምታዩት። ኧረ ድረሱልኝ! እኔ ጮኻለሁ፣ በቃ ወይ እኔ ጮኻለሁ፣ እኔ ጮኻለሁ።
ይህ አስነዋሪ፣ ይህ አሳዛኝ፣ የብዙ ኦርቶዶክሳውያንን ልብ ያሳመመ እንዲሁም የገዳም አባቶች እንዲያለቅሱ ምክንያት የሆነን ማህበራዊ ሚዲያ ላይ የነበረን ጉዳይ ሁላችሁም ተመልክታችኋል፣ አይታችኋል። አሁን የምንገኘው ቅናት ከያዛቸው ኦርቶዶክሳውያን ከጀርባዬ በጣም ብዙ ኦርቶዶክሳውያን አሉ። ዛሬ እዚህ ቤት ውስጥ ተገኝተናል። ይህ ጉዳይ የተፈጸመበት ቤት ውስጥ ነን። እንግዲህ እመቤታችንን ስዕል አድኗል ስትተፋበት የነበረው በዚህ ላይ ነው። አሁን ቤት ውስጥ የለችም እንደተባለው አዎ ኮዬ ነው። እኚህ እናት እያለቀሱ እጅግ በጣም በምሬት ውስጥ ነው የሚገኙት። የት እንዳለች አናውቅም። ይሄ በይቅርታ ይታለፍ የሚል አይነት ልቦናም ኖሮን አይደለም እዚህ የመጣ ነው። ነገር ግን አሁንም ቢሆን ይቺ ልጅ እቺ ትክክለኛዋ ፎቶዋ ነው። ይቺ ልጅ የምታውቁ ሰዎች በጠቅላላ በውስጥ መስመር እባካችሁ አድራሻችሁ ስጡን እንላለን። እርሶም ላይ ልንፈርድቦትም አይደለም እዚህ የተገኘ ነው። ነገር ግን ወላዲተ አምላክ እናታችን ናት። ብዙ ሌሊቶችን የማይነጉ ሌሊቶችን ያለፍንባት የማያልፉ ቀናቶችን ያሳለፈችን ድንግል ማርያም ናት። ይህንን ነው ልንነግሮት የምንችለው። አዎ አሳይተውናል፣ ክላሱን እዚህም እንደሌለች ነግረውናል። በመጣች ጊዜ ግን ለሕግ አሳልፎ ይስጧል። ምክንያቱም ማዕተቦት ይህን ዝም ብሎ ያደረጉ አይመስለኝም አይደለ? እንደው አንድ እናት ኖት። በእርግጥ ግን እናቶት ግን እቺ ወላዲት አምላክ ናት። እቺ ናት የተሰደበችው፣ እቺ ናት የተተፋባት፣ እቺ ናት የተቀደደችው አይደለ? ስለዚህ ይሄንን ኃላፊነት እንደው በእግዚአብሔር ስም ነው የምጠይቁት፣ ማለት በወላዲት አምላክ ስም ነው የምጠይቁት። እርሱ ላይ አንዳችም ነገር እንዲደርስቦት አንፈልግም። እንዳልኩ እኔ እናት የለኝም። የእናትን ፍቅር ግን አውቀዋለሁ። ከእናትም በላይ ደግሞ እናት እሷ ናት። ይሄንን ነገር አደራዎት ነው።
በመላው ዓለም ላይ የምትገኙ ሁላችሁም የኦርቶዶክስ እምነት ተከታዩ ናችሁ በሙሉ ይህንን ቪዲዮ share፣ copy link፣ repost በማድረግ አሰራጩልኝ። እንግዲህ ዛሬ ከኦርቶዶክሲያን ወንድሞቼ ጋር ውይይት ካደረግን በኋላ ቀጥታ ያቀናሁት ወደ ኮዬ ነበር። መቼም ምን ልታደርግ ነው አትሉኝም። እመቤታችን እንዲሁም ቅዱሳንን ስታቃልል የነበረችው ግለሰብ ትገኝበታለች ወደ ተባለው ብሎክ 18 ለማጣራት ወደዚያ አቅንቼ በጥቆማ ወደ አሳዩኝ ብሎክ ላይ መውጣት የተባለውን የቤት ቁጥር ስንተኛ ፎቅ ላይ እንደሆነ አውቄ ተመልሻለሁ። ታዲያ ኮዬ የሄድኩት ሁለቴ ሲሆን ቀን ሄጄ በሩን ቆላልፋ መውጣቷን ነግረውኛል። በመቀጠል ማታ ቦታው እንዳይጠፋብኝ ምልክት በማድረግ ተመልሻለሁ። አስቀጥዬም በነገው ዕለት ጠዋት ይህንን የጻፍኩትን ማመልከቻ ለሸገር ከተማ ወረዳ እንዲሁም ፖሊስ ጣቢያ አስገባለሁኝ። ጽሁፉን በጋራ እናንብበው። ጽሁፉም እንዲህ ይላል። ለሚመለከተው ሁሉ ጉዳዩ የኦርቶዶክስ ተዋሕዶ ቤተክርስቲያንን doctrine ማቃለልና ማጠልሸት። ስሟ ቤቴል የሚለውን ተብላ የምትጠራው የሸገር ከተማ ኮዬ ፈጬ ነዋሪ በቀን 0513 2017 ዓ.ም ከቀኑ በ9 ሰዓት ገደማ ቲክቶክ ተብሎ በሚጠራው የማህበራዊ ሚዲያ መገናኛ ላይ በጣም በእምነቱ ተከታዮች ዘንድ ትልቅ ክብር ያላትን ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ ቃልን እንዲሁም ሌሎችንም የቅዱሳን ስዕለ አድኅኖ በመቀዳደድ በላዩ ላይም በመትፋት ለኦርቶዶክስ ተዋሕዶ ቤተክርስቲያን ያላትን ጥላቻ በግልጽ ያሳየች ሲሆን ይህም በሕዝበ ክርስቲያኑ ዘንድ ከፍተኛ ቁጣን ቀስቅሷል። ይህ ድርጊት ታዲያ በኢፌዴሪ ሕገ መንግስት ላይ ተደንግጎ ከተቀመጠው በቤተ እምነቶች መካከል ሁሉም በመከባበር አንዱ የአንዱን ሳያጠለሽ በአግባቡ ሊኖር ይገባዋል። ይህንን ሳያደርግ በተቃራኒ በሚንቀሳቀሱ ግለሰቦች ላይ ደግሞ እንደ ጥፋቱ ክብደት ተመርምሮ ከ2 እስከ 8 ዓመት በሚደርስ የእስራት ቅጣት እንደሚያስቀጥል በግልጽ ተቀምጧል። ስለሆነም የሸገር ከተማ ወረዳ እንዲሁም ፖሊስ መምሪያ ያሰናዳናቸውን መረጃ ተመልክቶ ተጠርጣሪዋን በቁጥጥር ስር ውሎ ምርመራ እንዲጀምር ሌሎች መማሪያ እንድትሆን እንዲያደርግልን በትህትና እንጠይቃለን ይላል። እንግዲህ በነገው ዕለት ወረዳ ላይ እንዲሁም ፖሊስ መምሪያ ይህንን ወረቀት እናስገባለን። እግዚአብሔር ከኛ ጋር።
የማርያም ስዕል የቀደደችው ግለሰብ በሕግ ቁጥጥር ስር እንድትውል በዚህ ሰዓት እጅግ በርካቶች እየጠየቁ ይገኛሉ። በማህበራዊ ሚዲያ ላይ እየተሰራጨ ባለው ቪዲዮም የቅድስት ድንግል ማርያምንና የመላእክትን ስዕል በግልጽ እየቀደደች የምትታየው እርስ ጉዳይ በዚህ ሰዓት በበርካቶች ዘንድ ድርጊቱ አሳዛኝ ሆኗል። ኢትዮጵያውያን ለዘመናት በሃይማኖት መቻቻልና መከባበር ሲኖሩ የቆዩ መሆናቸው የሚታወቅ ሲሆንም ይህን መሰል ድርጊት ደግሞ ሕዝቡን አንድነትና መተሳሰብም የሚጎዳ መሆኑ በርካቶች በዚህ ሰዓት እየገለጹ ይገኛሉ። ይህን አሳዛኝ ድርጊት የፈጸመችው ግለሰብ ታዲያ ለሕግ እንድትቀርብ በርካታ የማህበራዊ ሚዲያ ተጠቃሚዎችም በዚህ ሰዓት ድምጣቸው እያሰሙ ይገኛሉ። ለሚመለከተው አካል share በማድረግ ሕጋዊ ምላሽ እንዲያገኝ የበኩላችሁን አስተዋጽኦ እንድታደርጉ ጥሪ ቀርቦላችኋል።
ይህችን ስዕል ማልሰባብራት የወለደችኝ ኦርቶዶክስ ስለሆነች ስለማከብራት እናቴን እንጂ አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say እዚህ በረሮ ይሄድበታል። እዚህ ላይ አላረግም እናቴ። እኔ የገዛሁት አለ ምስል ከፈለጋችሁ ቀድጄ ላሳያችሁ እስኪ ይለኛል። እንጨት አገኘኋት። ይሄንን እኔ ነበር የገዛሁት። Frame ውስጥ አድርጌው ነበር። Record አድርጉልኝ፣ frame ኡን ላምጣላችሁ ባለማወቅ። ማርያምን ከኔ በላይ የሚወድ የለም። ከኔ በላይ አሁንም በጣም ነው የምወዳት። ይቺ ውሸተኛዋ ማርያምን አይደለም። ይኸው እኔ የገዛኋቸውን እንደፈለግኩ ማድረግ እችላለሁ። እዚህ frame ውስጥ አድርጊያት አመልካት ነበር። አያችሁ፣ ተጨመዳዷል። ለዚህ ይሰገዳል። አሁን አቃጢ የሚለኝ አካል ካለ አቃጥለዋለሁ። ቅደጁ የሚለኝ ካለ ቀዳል ጣልኩት።
ይሄ ህፃን ልጅ ነው የቀደደው። የገብርኤል ስዕል አታምልኩም። ህፃን ልጅ ነው ቤት መታ የቀደደችው። ስለ እውነት ስላችሁ ተክለ ሃይማኖት ተክለ ሃይማኖት ይሰገድላችኋል። እውነት ነው። ገብርኤል ይኸው። እሺ ራሱን ከዚህ ስዕል ለምን አላዳነም?
እንግዲህ እንደምትመለከቱት የልጅቷ እናት ተገኝተዋል። ቤታቸው ድረስ በመሄድ ወንድሞቻችን እናትየውን አግኝተዋል። እናትየውም እንግዲህ ያደረገችበትን ቦታ ቤት አሳይተዋልና ስትመጣ ሲያዩዋት የት እንዳለች ካወቁ ለሕግ አሳልፈው እንደሚሰጧትና ጥቆማ እንደሚያደርጉ እንግዲህ ቃል ገብተዋል ማለት ነው። እስቲ ተከታተሉት።
እዚህ እንደሌለች እዚህ ያለች ይሄ ጉዳይ ሲፈጸም የት ነበር?
የለች። እኔ ቤተክርስቲያን እየተጠመቅኩ ነው ስለ ልጅ
የት ቤት ውስጥ ነው የሰራችው? እንደዚህ ያደረገችው ወላዲተ አምላክን ስዕል የት ነው እንደዚህ ያደረገችው?
እዚህ ቤት ነው መሰለኝ።
የትኛው ቤት? የትኛው?
እዚህ ቤት።
ቦታ የት ነው?
አንድ ያሳዩና።
ይህች ልጅ ናት የኔ ልጅ። አሁን የምታዩት ቤት አይደለችም። አሁን በሽተኛዋ ነው የምታዩት። አሁን ታማሚዋ ልጅ ነው የምታዩት። ኧረ ድረሱልኝ። እኔ ጮኻለሁ፣ በቃ ወይ እኔ ጮኻለሁ፣ እኔ ጮኻለሁ።
ይህ አስነዋሪ፣ ይህ አሳዛኝ፣ የብዙ ኦርቶዶክሳውያንን ልብ ያሳመመ እንዲሁም የገዳም አባቶች እንዲያለቅሱ ምክንያት የሆነን ማህበራዊ ሚዲያ ላይ የነበረን ጉዳይ ሁላችሁም ተመልክታችኋል፣ አይታችኋል። አሁን የምንገኘው ቅናት ከያዛቸው ኦርቶዶክሳውያን ከጀርባዬ በጣም ብዙ ኦርቶዶክሳውያን አሉ። ዛሬ እዚህ ቤት ውስጥ ተገኝተናል። ይህ ጉዳይ የተፈጸመበት ቤት ውስጥ ነን። እንግዲህ እመቤታችንን ስዕል አድኗል ስትተፋበት የነበረው በዚህ ላይ ነው። አሁን ቤት ውስጥ የለችም እንደተባለው አዎ ኮዬ ነው። እኚህ እናት እያለቀሱ እጅግ በጣም በምሬት ውስጥ ነው የሚገኙት። የት እንዳለች አናውቅም። ይሄ በይቅርታ ይታለፍ የሚል አይነት ልቦናም ኖሮን አይደለም እዚህ የመጣ ነው። ነገር ግን አሁንም ቢሆን ይቺ ልጅ፣ እቺ ትክክለኛዋ ፎቶዋ ነው። እቺ ልጅ የምታውቁ ሰዎች በጠቅላላ በውስጥ መስመር እባካችሁ አድራሻችሁ ስጡን እንላለን። እርሶም ላይ ልንፈርድቦትም አይደለም እዚህ የተገኘ ነው። ነገር ግን ወላዲተ አምላክ እናታችን ናት። ብዙ ሌሊቶችን የማይነጉ ሌሊቶችን ያለፍንባት የማያልፉ ቀናቶችን ያሳለፈችን ድንግል ማርያም ናት። ይህንን ነው ልንነግሮት የምንችለው። አዎ አሳይተውናል፣ ክላሱን እዚህም እንደሌለች ነግረውናል። በመጣች ጊዜ ግን ለሕግ አሳልፎ ይስጧል። ምክንያቱም ማዕተቦት ይህን ዝም ብሎ ያደረጉ አይመስለኝም አይደለ? እንደው አንድ እናት ኖት። በእርግጥ ግን እናቶት ግን እቺ ወላዲተ አምላክ ናት። እቺ ናት የተሰደበችው፣ እቺ ናት የተተፋባት፣ እቺ ናት የተቀደደችው አይደለ? ስለዚህ ይሄንን ኃላፊነት እንደው በእግዚአብሔር ስም ነው የምጠይቁት፣ ማለት በወላዲተ አምላክ ስም ነው የምጠይቁት። እርሱ ላይ አንዳችም ነገር እንዲደርስቦት አንፈልግም። እንዳልኩ እኔ እናት የለኝም። የእናትን ፍቅር ግን አውቀዋለሁ። ከእናትም በላይ ደግሞ እናት እሷ ናት። ይህንን ነገር አደራው።
እኛም ኦርቶዶክሳውያን የምንፈልገው በስርዓትና በሕጉ መሰረት ውሳኔ እንዲሰጥና በሕጉ መሰረት እንድትጠየቅልን ለቀጣይ ማስተማሪያ እንዲሆን ኦርቶዶክሳውያን ላይ እንደዚህ የሚያደርጉ አካላቶች ከድርጊታቸው ከዚህ በኋላ እንዲቆጠቡ ነው የምንፈልገው። ሌላ ዓላማ ያለው ማንም የለም እና ሁላችንም የምንፈልገው ይሄንን ነው። ለብዙዎች ይደርስ ዘንድ copy link እና share አድርጉት።
ሰላም ቤተሰቦቼ፣ እንደምን አላችሁልኝ? ሁላችሁም እንኳን አደረሳችሁ ከደረሰን ማለት ነው። እና በጣም ነው የሚያሳዝን ነገር ነው እየሰማን እያየን ያለ ነው ኦርቶዶክሳውያን። እኔ በጣም ከሚባለው በላይ በእውነት እኔ በጣም ነው ማዝነው። ማለት አሁን 2017 2018 ለቤተክርስቲያን ምኗን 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 ማለት ነው። በጣም ነው የሚያሳፍረው። ቤተክርስቲያን በዚህ ደረጃ አቅማታ ራሷ ቤተክርስቲያን የሰራቻት ቋንቋ ፊደል ሰጥታ ከፍ ያደረገቻት አገር ጀርባዋን ሰጥታ ሳይ በጣም ነው ማዝነው። ለእኔ 2017 ከ2018 ለቤተ ክርስቲያን የተለየ ዓመት አይደለም አይደለም። አሁንም መናቋ መደፈሯ ቀጥሏል። ማንም ወጠጤ ባለጌ ውርጋጥ እየመጣ ቤተ ክርስቲያን ላይ አፉን ያላቃል። ተናጋሪ የለም። እግዚአብሔር አምላክ በ2018 እረኛ ይስጠን። አባቶቻችን ምን እንደነካቸው አናቅም። ማን አፋቸውን እንደለጎሙ አናቅም። በምንም ጉዳይ ሲናገሩ አንሰማቸው። ሁሉ ሰው ቆስሎ የሞተው ሞቶ 5 ኪሎ ተገፋፍታችሁ ገባችሁ፣ ወንበሩ ላይ ቁጭ አላችሁ። ግን በእናንተ ጊዜ ቤተ ክርስቲያን በዚህ ልክ ትሰደባለች። ቅዱሳን ጻድቃን ሰማዕታት ስላቸው ይቀልዳል። ቤተ ክርስቲያን ላይ አፉን የማይከፍት ማንም የለም። ቤተ ክርስቲያን አቅሟን አጥታለች፣ ዝላለች። ቤተ ክርስቲያን በእናንተ ዘመን። እኔ ዛሬ ጉዳዬ ከአባቶቼ ጋር ነው። የእናንተን ጀግንነትና የእናንተን አንበሳነት አባትነት ለማየት ግንቦት መጠበቅ አለብን? ግንቦት ላይ ነው እንዴ እናንተ አንበሳ አንበሳ የምትጫወቱት? እንዴ አባቶቻችን፣ እናንተን ስንናገር እናፍራለን፣ እኛ እናፍራለን። ነገር ግን አባቶቻችን ሁኑ። ማነው አንደበታችሁን የዘጋው? ማነው የፍርሃትና የመንቀጥቀጥ መንፈስ የሰጣችሁ? የትኛው ህይወት አጓጉቷችሁ ነው የምትፈሩት? የትኛው የዓለም ደስታ ነው እናንተን የሚያሸማቅቃችሁ? ወጥታችሁ እንዳትናገሩ የሚያደርጋችሁ የትኛው ህይወት ነው? መንኩሳችሁ ሞታችሁ የለ ወይ? የሞተ በድን የሆነ አካል እንዴት ሊፈራ ይችላል? በእግዝእትነ ማርያም በእመብርሃን እያላችሁ እየለመናችሁ ያደጋችሁባት እመቤታችን በዚህ ደረጃ ስሏ እየተቀደደ ማንም ወጠጤ ባለ አፉን እየከፈተ ቤተ ክርስቲያን ላይ እናንተ አይታችሁ እንዳላያችሁ ሰምታችሁ እንዳልሰማችሁ ዝም ትላላችሁ እንዴ? አባቶቻችን አረ ንቁ! ዛሬ የቅዱሳን የጻድቃን የሰማዕታትን ስዕል እየቀደዱ አለማምደውናል። ነገ ከነገ ወዲያ ደግሞ መቅደስ ውስጥ ገብተው እንደፈለጉ ላለመሆናቸው ምን ዋስትና አለ? ምን ዋስትና አለ? ምንም። ስለዚህ እንደ እረኛ ሁኑ። እንዴ እናንተን ቤተክርስቲያን ምርቃት ላይ ብቻ ነው እንደምናያችሁ? እንዴ እናንተ ታቦት ላይ ቆማችሁ ለመባረክ ብቻ ነው እንደምናያችሁ? አባቶቻችን ውጡ እንጂ ከፊት። የእመቤታችን የቅድስት ድንግል ማርያም ስዕል እኮ ነው የተቀደደው። ለምናችሁ ተምራችሁባት ለዚህ ወግ ማድረግ የበቃችሁባት እኮ ስለ እግዝእትነ ማርያም ብላችሁ ለምናችሁ ለምን 5 ኪሎ ቅዱስ ሲኖዶስ ለመግባትና ጳጳስ ለመሆን ያልፈነቀላችሁ ድንጋይ፣ ያላፈሳችሁት ደም፣ ያልሞተ ነፍስ የለም። ብዙ ኦርቶዶክሳውያን ባለማተብ ያጣንበት የቅርብ ቀን ባችን እሳት ነው የሲኖዶሱ ጉዳይ ነው። እናንተ በሲኖዶስ ጉዳይ ብቻ ነው ከፊት የምትመጡት? ግንቦት ግንቦት ላይ ብቻ ነው ወይ ከፊት የምትመጡት? ኑ እንጂ አባቶቻችን አብረን እንቁ። ቤተ ክርስቲያን ክብሯን እናስመልስ። ማንም እየመጣ ቤተ ክርስቲያን ላይ አፉን ሲያላቅቅባት ዝም ማለታችሁን አቁሙ። እንደ አባት እንደ እረኛ ሁኑ ሁኑ። ምንድን ነው የሚያስፈራችሁ? የትኛው ህይወት ነው የሚያጓጓችሁ? የትኛው ህይወት ነው የሚያጓጓችሁ? የሚያጓጓ ህይወት እኮ እናንተ ጋር የለም። በዚህ ደረጃ ቤተ ክርስቲያን ስትናቅ፣ ቅዱሳን ጻድቃን ሰማዕታት በማንም ውርጋጥ ሲሰደቡ፣ ቤተ ክርስቲያን ክብሯን ስታጣ እንዴት ነው ምንኩስናችሁ ያልቆረቆራችሁ? ቆባችሁ ያልኮሰኮሳችሁ? መስቀላችሁን እንዴት ጨበጣችሁት? በዚህ ደረጃ ቤተ ክርስቲያን ስትዋረድ፣ ቤተ ክርስቲያን ክብሯን መልሱልን፣ ክብሯን መልሱልን አባቶቻችን። ትላንት ከትላንትና ወዲያ የቃል ኪዳኑን ታቦት ሰደቡ፣ እመቤታችንን ሰደቡ። ዛሬ የቅዱሳንን ስዕል መቅደድ ጀመሩ። ነገ ከነገ ወዲያ በዚህ አለማምደውናል። መቅደሳችንን ላለመውሰዳቸውና ገብተው ላለመዝፈናቸው ዋስትና የለንም። ስለዚህ ቀኑ አሁን ነው፣ ዛሬ ነው ቀኑ። እናንተ ትግል ግንቦት ወር ላይ ብቻ መሆን የለበትም። ኑ አሁን መስከረም 1 ነው። የእመቤታችን የቅድስት ድንግል ማርያም ስዕል ሲቀደድ፣ ሲጣል፣ ሲረገጥ አይተናል። ውጡና ታገሉ። ዲያቆናት፣ ካህናት፣ ሰባኪያን፣ መምህራን፣ ቆሞሳት፣ መነኮሳት ሁላችሁም ይሄ ጉዳይ ይመለከታችኋል እንጂ የተወሰነ 10 15 ቲክቶከር ጉዳይ አይደለም። ይሄ የኔም የእናንተም ጉዳይ። ውጡና ተናገሩ። ዝምታችሁን ስበሩ።
የተዋህዶ ልጆች ወላዲትን ነው የምላችሁ። ይቺ ልጅ ማለት ይቺ ልጅ ለሳምንት ወይ ለ3 ቀን አጀንዳ አርገናት ከሆነ ማርያም አትለመናችሁ። በቃ እግዚአብሔርን ነው የምላችሁ። አካውንቴ ባና ትንፋሴ እስኪዘጋ ድረስ ይቺን ልጅ አልፋታትም። ሁላችሁም ቪዲዮ copy link፣ repost፣ share አድርጉ። በራሳችሁ ቪዲዮ ስሩ። ይቺን ልጅ ደም እንባ እናስተፋታ። አንዳንድ የተዋህዶ ትላልቅ ቲክቶከሮች አላችሁ የምታሽቃብጡ ከብት ገረድ የገረድ ልጆች ማለት፣ አረ እነዚህ ኢየሱስ ክርስቶስ ይቅር ባይ ነው ምናምን ነገር ከሁለት በሁለት የተሳለ ቢላ ልትበላ ያሰፈሰፍክ ማለት አርፈህ ብትቀመጥ ይሻላል። ሁላችሁም ማለት በሐሳቤ የምትስማማ copy link፣ repost፣ share አድርግ። ስምህን እያንዳንድን መጥቀስ እችላለሁ፣ ከፍል እጠቅሳለሁ። ግን አደብ ግዛ። ዘንድሮ የተዋህዶ እኛ ተደፍረናል እንዴ? እንደ ዘንድሮ ተደፍረናል እንዴ? የተዋህዶ ልጆች ተደፍረናል? የለንም? በአካባቢው አለን አይደል እንዴ? ስለዚህ ሁላችንም መስዋዕትነት ከፍለን ምራቋን እናስውጣታለን።
አክብሬ እናቴን አክብሬ ነው እቺን ስዕል ማልሰባብራት። የወለደችኝ ኦርቶዶክስ ስለሆነች ስለማከብራት እናቴን እንጂ አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say እዚህ በረሮ ይሄድበታል። እዚህ ላይ አላረግም። እናቴ እኔ የገዛሁት አለ ምስል ከፈለጋችሁ ቀድጄ ላሳያችሁ። እቻት አገኘኋት። ይሄንን እኔ ነበር የገዛሁት።
Frame ውስጥ አድርጌው ነበር። Record አድርጉልኝ፣ frame ኡን ላምጣላችሁ። ባለማወቅ ከኔ በላይ የሚወድ የለም። ከኔ በላይ አሁንም በጣም ነው የምወዳት። ይቺ ውሸተኛዋ ማርያምን አይደለም። ይኸው እኔ የገዛኋቸውን እንደፈለግኩ ማድረግ እችላለሁ። እዚህ frame ውስጥ አድርጊያት አመልካት ነበር። አያችሁ፣ ተጨመዳዷል። ለዚህ ይሰገዳል። አሁን አቃጢ የሚለኝ አካል ካለ አቃጥለው፣ ቅደጁ የሚለኝ ካለ ቀዳል ጣልኩት።
የጎደለው የሞኝነት የባዶነት ስራ እንደሰራሽ አልታወቀሽም። በአንቺ ቤት ለአምላክሽ የቀናሽ እውነትን ለመናገር በጣም ጀግነሽ የደፈርሽ ነው የመሰለሽ። ከአንቺ የበለጠ ድፍረት ያላቸው በጣም ብዙ ሰዎች አሉ እዚህ ምድር ላይ። የመጀመሪያውን ምስለ ስዕል አውጥተሽ እናቴን ስለማከብራት ብለሽ አልነካሽም። እናትሽ የምታከብራቸው ከእናትሽ በእድሜ በእውቀትም ደግሞ የሚበልጡ እናትሽ አባቴ ብላ የምትጠራቸው በጣም ትልልቅ ሰዎች ደግሞ በእናትሽ ዙሪያ አሉ። አጠቃላይ እየነዱሽ ያሉት live ከፍተሽ comment ላይ ያሉ ሰዎች ነው። እስቲ ንኪ ሲሉሽ ትነኪያለሽ፣ አቃጥሉ ካላችሁኝ አቃጥላለሁ ትያለሽ። በአጠቃላይ ልክ መኪና በመሪ ሹፌር ወደ ፈቀደው ቦታ እንደሚዞር ሁሉ አንቺን comment ላይ ያሉ ሰዎች ነው ሲያሽከረክሩሽ የነበሩ። ይህ ደግሞ አንገትሽ ላይ የተሸከምሽውን ጭንቅላትሽን እየተጠቀምሽበት እንዳልሆነ ማሳያ ነው። ኦርቶዶክስ ትልቅ ቤተ እምነት ናት። ሰፊ ሕዝብ ነው የያዘችው። ደግሞ የምትከተለው እምነት ጥንታዊ ክርስትና የሚባል ነው። በዚህ ክርስትና ውስጥ ስህተት አለ ብለሽ የምታምኚ ከሆነ እንኳን መሞገት ያለብሽ በመጽሐፍ ቅዱስና በእግዚአብሔር ቃል ሀሳብ ነው እንጂ አሁን አንቺ በምታደርጊው ከጥበብ በጎደለ physical በሆነ attack አይደለም። አንድ ቁም ነገር ልንገርሽ። ሐዋርያው ቅዱስ ጳውሎስ የሚባል ሰው እንዳለ ታውቂያለሽ? መጽሐፍ ቅዱስ ላይ ሐዋርያ ሥራ ምዕራፍ 17 ላይ አቴና የምትባል የግሪክ ከተማ ላይ ሲዘዋወር የተመለከተውን ነገር ለተሰበሰቡ ሰዎች ይነግራቸዋል። አሪስፋጎስ የሚባል የሚከራከሩበት አደባባይ ላይ ቆሞ ይነግራቸዋል። በእናንተ ከተማ ስዘዋወር፣ በእናንተ ከተማ ወደዛ ወደዚህ ዞር ዞር ስል ብዙ ጣዖታትን ታመልካላችሁ፣ ደግሞ ትፈራችኋላችሁ እና በመካከል ደግሞ የማይታወቅ አምላክ ብላችሁ የሰየማችሁት ጣዖት አለ። እኔ ዛሬ ስለዛ ስለማታውቁት አምላክ ልንገራችሁ፣ ያንን አምላክ ላስተዋውቃችኋል እና ወንጌልን ለመስራት በር ከፈተለት እንጂ ጳውሎስ የማይታወቅ አምላክ ትላላችሁ እንዴ ብሎ ጣዖታቸውን እያነሳ እያፈረጠ እየሰበረ ምናምን እንደዛ አይደለም ያደረገው። በአንቺ አመለካከት ኦርቶዶክሳውያን በየቤታቸው የሚያስቀምጡት ምስለ ስዕል ጣዖት እንደሆነ ነው አይደል የምታስቢ? ጣዖት እንደሆነ እንኳን ብታስብ ይሄ አይደለም መንገዱ። ይሄ መሬት ላይ ያለውን የወንጌላውያን አማኝና ኦርቶዶክሳውያን ቤተ እምነት ተከታዮችን የሚያቃቅር የሚያበጣብጥ መካከል ላይ ያለውን መልካም የሆነ ባህላቸውን ወጋቸውን የሚያፈርስና እንደ ጠላት ተደራርገው እንዲተያዩ የሚያደርግ ነው እንጂ ጭራሽ የወንጌል ልብም የወንጌል ሀሳብም የለውም። አንቺ ብቻ አይደለሽም። አንቺ comment ነው የነዳሽ። እዚህ social media ላይ ደግሞ ያሉ አሉ መሬት ላይ ስላለው ህይወት ግድም አይሰጣቸው እና በጣም ታሳዝኛለሽ። አሁን በዚህ መከራ ብትቀበይ፣ በዚህ የሆነ ነገር ቢደርስብሽ ለኢየሱስ ብዬ ለወንጌል ብዬ የሆነ ነገር ሆንኩ ልትይ ነው አይደል? በጣም ነው የምታሳዝኘው። ለማንኛውም በተቻለሽ ፍጥነት ይቅርታ መጠየቅ ከቻልሽ ይቅርታ ጠይቂ። እናትሽን፣ ትልልቅ ሰዎችን፣ በሚሊዮኖች የሚቆጠሩ ሰዎች ይህንን አስተሳሰብ ይከተላሉ፣ ይህንን እምነት ያምናሉ እና ይቅርታ ጠይቂያቸው። ሰዎችን ከማክበር የሚጀምር እምነት ነው ያለን፣ ፍቅር ያለበት እምነት ነው ያለን። ግን ይሄ የወንጌል መንገዱ አይደለም። ገባሽ? ህዝብን የሚያፋጅ፣ ህዝብን ፍቅር የሚያቃቅር፣ አንዱን በአንዱ ላይ ጠላት አድርጎ እንዲነሳ የሚያደርግ፣ መጽሐፍ ቅዱስ ቢቻላችሁ ከሰው ሁሉ ጋር በፍቅር ኑሩ የሚለውን የእግዚአብሔርን ሀሳብ የሚጻረር ነገር ነው ያደረግሽው። ለማንኛውም በጣም በጣም ነው ያዘንኩብሽ። በጣም በጣም ቪዲዮሽን ሳየው የደበረኝ። ለዛ ነው በአመት ባሉ መጥቼ ይህን መልእክት ያስተላለፍኩት። ለማንኛውም የቀራችሁት የኢትዮጵያ ህዝቦች፣ በአራቱም አቅጣጫ ያላችሁ ኢትዮጵያን በጠቅላላ እንኳን አደረሳችሁ ለማለት እወዳለሁ። ተባረኩልኝ።
የተወዳችሁ ቤተሰቦቻችን፣ ውድ ኦርቶዶክሳውያን፣ የዚች ልጅ ጉዳይ መጨረሻውን እናስደምጣችኋለን። Like አድርጎ መረጃውን ለመላው ዓለም እንድታዳርሱ ምሻለው። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የእኛም ነው።